ሆስፒታልን አልመርጥም ለወሊድ ማለት ነው። Center ነው የወለድኩት።
እንዴት ነሽ?
ደህና ነኝ። እንዴት ነሽ አንዬ?
እንዴት ከርመሻል? ሁሉ ሰላም?
ሁሉም ሰላም ነው፣ እግዚአብሔር ይመስገን። በአንድ ሰዓት ላይ ተገናኝተናል። እንደ ድሮ ጠዋትና ማታ።
Yes፣ ልጆቻችንን አስተኝተን በአንድ ሰዓት ተገናኝተናል። ሰላም አድማጮች፣ እንዴት ናችሁ? ሁሉ ሰላም? አና ነኝ ከእናቱ ህይወቴ። እንግዲህ ለእናቱ ፖድካስት በጣም ቤተኛ ናት። ሁለት ሶስት ጊዜ የተለያዩ topic ኦች ላይ አብረን ተጫውተናል። ብዙ ነገር አካፍላናለች ከሙያዋ፣ ከእናትነት ልምዷ። ዛሬ ደግሞ የእናትነት ጉዞዋን፣ በዛ ላይ ሶስተኛ እርጉዝ ናት። እንኳን ደስ አለሽ። እሱ ጫወት ነው የተገናኘ ነው። በጣም ደስ ብሎኛል ከኔ እኩል ስለሆንሽ።
ስለተቀላቀልኩ የሶስተኛውን ዙር።
Yeah፣ እንዴት ነው እርግዝና? እንዴት አገኘሽ?
እርግዝና ጥሩ ነው፣ እግዚአብሔር ይመስገን። ምንድነው record ከማድረጋችን በፊት እያልኩሽ ነበረ፣ ትንሽ physically በአሁኑ ፈትኖኛል። ምክንያቱም ምንድነው ከመጀመሪያ ልጄ ጀምሮ almost ባለፉት 6 ዓመታት ወይ እርጉዝ ነበርኩ ወይ እያጠባሁ ነው፣ ወይ እያጠባሁ እርጉዝ ነበርኩ ወይም ደግሞ እና እንደዛ ስለሆነ I think ትንሽ ሰውነቴ እንትን ብሏል። ግን እግዚአብሔር ይመስገን ጤነኛ ነኝ፣ ልጄም ጤነኛ ናት። ስለዚህ እስካሁን ድረስ ምንም ያጋጠመኝ ከባድ እክል ስለሌለ ደስተኛ ነኝ። ልጆች ደግሞ ያው የእግዚአብሔር ጸጋ ናቸውና በጣም ደስ ብሎኛል። Actually የሚገርመው ነገር እኔ እርጉዝ ከመሆኔ በፊት ራሱ ልጄ በጣም በጣም እህት ትፈልግ ነበር፣ የመጀመሪያ ልጄ። እና ምንድነው ቤት ውስጥ ለምትረዳን ሰው እርጉዝ ከመሆኔ በፊት እናቴ ሴት ልጅ ትወልዳለች ብላ ትነግራታለች ማለት ነው። እና ከዛ እቺ ልጅ ትቀልዳለች እንዴ ምናምን ነገር ብዬ፣ ከዛ እሷ እንዲያውም ታይቷት ነው ምናምን ስትለኝ፣ ኧረ ዞር በይ፣ እኔ አሁን እያጠባው ነበረ ሁለተኛ ልጄን በዛ ሰዓት፣ ኧረ በይ እባክሽ እኔ እንደዚህ አይነት ሀሳብ የለኝም ምናምን ብዬ እንግዲህ እና truly ሁል ጊዜ ቤተክርስቲያን ሁሉ ስንሄድ ለምን ጸለይሽ ስላት ለእህት ነበረ የምትለኝ። እና እንግዲህ ያው እግዚአብሔር ህልሟን አሳክቶላታል። እና I know አንዳንዴ ልጆች ያውቃሉ ሲባል so crazy። እና እኔ አሁን እንዲያውም የሆነ ሰዓት ላይ የእውነት በቃ እቺ ልጅ ማወቅ አልፈልግም ነበር፣ ወንድም ሴትም ስላለኝ የመጀመሪያዬንም ስላላወቅኩ፣ አንቺም በአሁኑ ሳታውቂ surprise ምናምን ደስ ይላል እና እንደዛ አስቤ ነበረ። ከዛ ግን እቺ ልጅ በኋላ ወንድ ቢሆን እንዴት ነው ትንሽ አይምሯን ላዘጋጃት ምናምን ብዬ ወንድም ቢሆንስ ምናምን ስላት no፣ እህት ነች በቃ like እስከ መጨረሻው ብላ ነው። እንዲያውም በኋላ check እናድርግ ብለን ሄደን check አድርገን ስናቅ ስነግራት እንዴት እህት ነች ምናምን ስንላት ምንም አልመሰላትም። Yeah, already ነግራችሁ ነበር ይለው እና እሱ ደስ ይላል። እና ግን anyways እርግዝና ያው ማለት ነፍስ መሸከም በጣም ትልቅ ጸጋ ነው፣ ትልቅ ስጦታ ነው። እና እኔ በቀላሉ አይደለም። Actually ብዙ ጊዜ አውርተናል ከአንቺም ጋር፣ የሆነ share ባደርግ አስተማሪ ነገሮች ስለሆኑ ምን እንደማደርግ እርግዝናው ላይ ሆኜ ባረግ ደስ ይለኛል። ግን እርግዝና የኔ በጣም ወደ ውስጥ የምመለከትበት፣ ከራሴ ጋር የምነጋገርበት፣ ስለ ቤተሰቤ፣ ስለ ልጆቼ ብዙ ነገር የማስብበት ጊዜ ነው። እና ብዙም የሆነ social media ላይ post ማድረግ ምናምን እያለሁበት ብዙም ምንድን ነው አያስችለኝም። እና አንዳንድ ጊዜ እናደዳለሁ። I wish ያው ሁሉም ነገር fresh እያለ ምናምን Share ባረግ እላለሁ፣ ግን ደግሞ ውስጤ just የሆነ የሚከለክለኝ፣ የሚቆጥበኝ፣ ወደ ራሴ ብቻ ወደ ውስጥ እንድመለከት የሚያደርገኝ ነገር አለ እና በሱ ደግሞ እወደዋለሁ።
እኔ እንዳረገዝኩኝ በተለይ መጀመሪያውን 3-4 ወር ምንም ነገር የ social media ምንም appetite ም የለኝም፣ እዘጋዋለሁ ሁሉ። በጣም ልክ ነሽ፣ ወደ ራስሽ አንደኛ ትልቅ adjustment ነው። ከዛ ደግሞ እንደዚህ ከሁለት ልጅ በላይ ሶስት ከዛ በላይ እያልን ስንሄድ pressure ኡም ይበዛል፣ physical demand ኡም ይበዛል። ማለት ብዙ ነው process የምናደርገው። እኔም እርጉዝ እያለሁ ጠይቀሽኝ አውርተን ነበር አይደለ? ቤተሰብም ቢሆን ሌላውም ቢሆን ምናምን አሁን የልጆች ቁጥር ትንሽ በዛ ሲል እንትን ብዙ አስተያየት ይሰጣል ምናምን እና እሱ ይከብዳል። እንደገና ደግሞ እኛ ትንንሽ ልጆች ስላሉ እንዴት እንደምናደርግ ህይወታችንን ራሱ ማሰቡ ምንም ልጅ አንድም ሲመጣ ትልቅ ለውጥ ነው። ሁለተኛ ሶስተኛ adjust ማድረግ ስለሚፈልግ ይገባኛል። ቁጭ ብለሽ process ማድረግ ትፈልጊያለሽ እና it's fine። ያው ወደ በኋላ share ታደርጊያለሽ። ዛሬም ራሱ አሁን እዚህ ስለተገኘሽ ትልቅ መረጃ ነው የምንሰጥ።
Yeah, እንግዲህ at least ከአንቺ ጋር አብሬ ስለሆነ ተበራትቻለሁ።
Yeah፣ እኔም በጣም ነው ደስ የሚለኝ እንደዚህ በደረስሽበት ጊዜ ጊዜ ሰተሽ ስለምታካፊ በቀላሉ አላየውም እና በድጋሚ አመሰግንሻለሁ። አንዳንድ ነገር ወደ ኋላ ተመልሼ ልጠይቅሽ እፈልጋለሁ። ባለቤትሽ ኬንያዊ ነው። እዚህ አሜሪካ በምትማሩበት ጊዜ የተገናኛችሁ፣ አሁን ደግሞ ሩዋንዳ ነው የምትኖሩት። በኑሯችሁ በዋናነት እዚህ ነው ያለሽው አሁን እና ልጠይቅሽ የፈለግኩት እኔም በቤተሰቤ እንደዚህ ኢትዮጵያዊ ከሆነ ሰው ውጭ ያገባች ዘመድ አለችኝ፣ cousin አለችኝ እና አንዳንድ ነገሮች እናወራለን ያሉ challenge ኦች በ culture ም ቢሆን ወይም ደግሞ መጀመሪያ ላይ ራሱ አንዳንዴ ቤተሰብ ላይቀበል ይችላል። እንደዚህ አይነት topic ኦች ብዙ አይወሩም ወይ ደግሞ ልክ ያልሆኑ አስተያየቶች ይሰጣሉ ምናምን። ያጋጠመሽን ነገር ትንሽ ትንሽ አጫውቺኝ እና ከዛ ወደዚህ እናወርድና።
Okay, actually it's very interesting። ስለዚህ ብዙ publicly share አድርጌ አላውቅም። Like የሆነ ከባድ reason ምናምን ኖሮኝ አይደለም፣ ግን በቃ I mean አንቺም I know እንደዛ እንደሆንሽ relationship ምንድነው ትዳሬ በጣም sacred የሆነ ነገር ነው ብዬ ስለማስብ ብዙም public ላይ ብዙም share የማደርገው ነገር አይደለም። ግን አንዳንድ ጊዜ አይ ምንድነው share ማድረግ የምፈልጋቸው ነገሮች አሉ። ምክንያቱም እኛ ያው ያለፍንበት ጉዞ የተለየ ነው። And አንዳንዴ ደግሞ የሆነ ሰው የራሱ assumption ወይም ራሱ በቃ በራሱ አይምሮ የሚስለው ነገር አለ፣ completely የተሳሳተ ነገር እና እሱንም እንትን ለማለት፣ ሁለተኛ ልጅም ደግሞ ልጆች ሲኖሩሽ ስታሳድጊ ከሁለት የተለያየ ባህል ስትመጪ በቤተሰብም ያው በአካባቢም እርስ በራስሽም የራስሽ ማንነትሽ አለ፣ ባህልሽ። Even አንድ ባህል ሰው አንድ እንትንም ሆኖ ብዙ የተለያየ ሰዎች አሉ። የተለያየ ስለሆኑ የሚገጥመን ማንግባባባቸው ብዙ ምንድነው challenge ኦች ይገጥሙናል በትዳር ውስጥ። እና ቀስ እያልኩኝ ምንድነው በሚሰማኝ level፣ በ comfort level እንትን እላለሁ እና እኔ በእርግጥ ከቤተሰብ at least እሱን የኢትዮጵያ ያልሆነ ሰው ባለማግባቴ ምንም የደረሰብኝ ነገር የለም። እግዚአብሔር ይመስገን። እናትና አባቴ በጣም ሲያሳድጉን በተለይ አፍሪካዊ እስከሆኑ ድረስ የሆነ Pan African እንትን ስላላቸው በጣም open minded ናቸው። ሰው ምንድነው እስከወደድሽው እስካከበረሽ ድረስ ምንም እንትን አይልም እና እኔ actually ለእኔ ያ በጣም normal ስለነበረ ካለፈ በኋላ ነው ሌላ ጓደኞች እንደዚህ አይነት ነገር ሲገጥማቸው ወይም ደግሞ አንዳንዴ even የሽምግልና እሱ ከኬንያ ቤተሰቦቹን ልኮ ሽማግሌ ምናምን፣ maybe ሌላ ቀን በጣም በሰፊው እናወራበታለን እና እንደዛ ነበር የተደረገው። እና ያን ጊዜ እንዴት ቤተሰቦቿ እሺ አሉ ምናምን ሁሉ ብዙ ሰው መጥቶ ነበረ። በዛ መንገድ እግዚአብሔር ይመስገን እኔ በጣም አመሰግናቸዋለሁ እናትና አባቴ።
Truly እንደ ልጆቹ ነው፣ እንደ ልጃቸው ነው የሚወዱት። ምንም አይነት እንትን የላቸውም። ግን of course ማለቴ የእሱም ቤተሰቦች እንደዛ ምንም አይነት ተቃውሞ አልገጠመውም። And I think even ያየሁት ከሀበሻም community ላይ ኬንያ፣ I think East Africa ሲሆን ትንሽ አመለካከቱ ጥሩ ነው ሰው። ምክንያቱም ጓደኞቼ እውነቴን ነው West Africa እንትን ባሎች ያላቸው ጓደኞቼ የሚደርሳቸው እንትን በጣም ከበድ ያለ ነው። በጣም እንትን ነው። And አንዳንዴ ደግሞ I think የ personality ጉዳይ ይሆናል። እኔ እንዳልኩሽ ምንድን ነው ምንም የምደራደርበት እንትን የምልበት አይደለም። I think አንዳንድ ጊዜ ያንንም boundary set ማድረግ አለብሽ ሰው እንደዛ አይነት እንትን እንዳይል። ግን አንዳንዴ አሁን ኢትዮጵያ የሄድን ጊዜ ምናምን በጣም distant የሆኑ ሰዎች comment ያደርጋሉ or ስለ ልጆቹ መልክ ኬንያዊ አልወለድክም ያሉት ሰዎች አሉ። Like በጣም ወይም ደግሞ በጣም surprise ሆነው በጣም ሀበሻ ይመስላሉ ምናምን just like እንደዚህ አይነት እንትን አይነት comment ኦች ያጋጥመናል። ግን ብዙም እኔ ማለት በዛ regard challenge እንትን አይልም። ግን definitely የ cultural እንትን ስላለ at least አሁን በልጅ ሲመጣ አንድ ያጋጠመን ነገር ምንድነው የስም ጉዳይ ነው። ምክንያቱም በእነሱ ባህል Christian name የሚባል ነገር አለ። ይሄ ደግሞ ከቅኝ ግዛት ጋር አብሮ የመጣ የመጀመሪያ ስማቸው የነጭ ስም ነው፣ ወይም ደግሞ basically የ saint፣ ያው ክርስቲያን የሆነ saint ስም ተብሎ ይሰጣቸዋል። ከዛ በኋላ middle name የሚባል ነገር አላቸው። እሱ ላይ ደግሞ የ cultural ስም አላቸው። ከዛ ደግሞ last name ደግሞ የተለየ አሰያየም አላቸው። እና ያው ይሄ ሁሉም የራሱ እንግዲህ ሰው personal decision አለው። እኔ አሁን እና እነሱ ጋር አሁን ስታገቢ የባልሽን ስም ትወስጃለሽ፣ የመጨረሻ ስም። እኔ እንደዛ አላደረኩኝም። ምክንያቱም እኔም የራሴ ባህል አለኝ፣ የራሴ የአሰያየም መንገድ አለን እኛ ራሳችን ኢትዮጵያኖች፣ እሱም ደግሞ የራሱ አሰያየም መንገድ አለው። እና አንዳንዴ ምን አይነት comment አገኛለሁ መሰለሽ? ሰዎች ባሌ ኬንያዊ ነው ስላቸው የሆነ እንትን አእምሯቸው ውስጥ አስቀምጡና ከዛ እኔ አሁን የእሱን ስም አልወሰድኩም ወይ ምናምን ስላቸው በጣም shock ያደርጋቸዋል። ምክንያቱም I think assumption ኑ ከራስሽ ባህል ውጭ የሆነ ሰው ወይም የሌላ ሀገር ሰው ስታገቢ በቃ የራስሽን ማንነት completely ቅርጫት ከተሽ ወደዛ የምትቀላቀይ፣ በተለይ ሴት ስትሆኚ እንደዛ ያደረጉ ሰዎች አሉ። ግን እኔ ማለት ልክ ነው ልክ አይደለም ሰው የ personal decision ስለሆነ እኔ እንደዛ አላደረኩኝም። እና ግን ለልጆቻችን የገጠመን አንደኛው ምንድን ነው፣ እንግዲህ የመጀመሪያ ልጅ ስም ያው እንትኔ ላይ መታች ይሆናል በእሷ ምክንያት ስለጀመርኩት ሚዛን ነው ስሟ። እና ሚዛን ያው በ same meaning ነው actually በስዋሂሊ በአማርኛ፣ በስዋሂሊ ሚዛኒ ነው፣ በአማርኛ ሚዛን አንድ አይነት ትርጉም ስላለው እንደዛ ሰየምናት ማለት ነው። እና ያው ከሱ ቤተሰብ side እንዴት የክርስቲያን ስም አልተሰጣትም ምናምን የሚል ጥያቄ አንስተው ነበር። እነሱ ደግሞ በተለይ እዚህ ሀገር እያለን ያው እዚህ ልጆቻችን እናሳድጋለን ብለን በምናስብበት ጊዜ ስም ለእኔ ትልቅ ቦታ ያለው ነገር ነው ለልጆች ማለት ነው። እና ማለት መጠሪያቸው ነው፣ ሁሉ ጊዜ ተከትሏቸው የሚሄድ ነገር ስለሆነ በጣም ትልቅ value የሚሰጠው ነገር ነው። እና እኔም ቤተሰቤ ደግሞ አባቴ በጣም ስም ሲያወጣ ሁሉ ጊዜ ጎበዝ ነኝ ሳይል እና በዛ ተከትዬ meaningful የሆነ ስም መስጠት ፈልግ ነበር። እና ልጆችን actually ልጆቻችን የምንሰይመው ባለፍንበት ጊዜ ሁኔታ ነው። ምናልባት ይሄ ለሰው unique የሆነ ነገር ስለሆነ ላካፍል ብዬ ነው። እና የመጀመሪያ ልጃችን ከመውለዳችን በፊት በጣም ከባድ ጊዜ አሳልፈን ነበረ። እዚህ ሀገር በቃ የወረቀት ምናምን እና እሷን እርጉዝ ሆኜ እና በቃ ግን ልክ እሷ ስትወለድ really everything balanced ነው የሆነው እና በዛ ያው ሚዛን ተብላለች ማለት ነው። እና እንደዛ አይነት challenge ቀርቦ ነበር። ግን እኔና እሱ አንድ ሆነን የወሰንበትን ውሳኔ ስለምናውቀው፣ ስሙን በጣም ስለምንወደው፣ ያለውን value ስለምናውቅ ምንድነው ያ challenge ም ሲመጣ እሱም ሄዶ ለቤተሰቡ ለማስረዳት ምናምን ቀላል ሆኖለታል። ግን ሌላ ደግሞ ያደረግነው እነሱ እኛ ጋር አሁን የመጀመሪያ አባትሽን የመጀመሪያ ስም አይደለ last name አድርገሽ የምትወስጂው፣ እነሱ ጋር የአባታቸውን የ middle name ነው የሚወስዱት። ይሄ ማለት የ traditional ስማቸውን ማለት ነው። እና እሱን እኔ ወድጃለሁ። ምክንያቱም የአባታቸው ስም አሁን የመጀመሪያ ስም እንደ ኢትዮጵያ ቢወስዱ ያው የነጭ ስም ነው አይደለ? የውጭ ሀገር ስም ነው፣ የኬንያዊ ስም አይደለም። እና እንደዛ እንዳይሆን ያንን አድርገናል። ከዛ ደግሞ middle name፣ እኛ ባህል ውስጥ middle name የለም፣ ግን middle name ደግሞ ከ ancestor ኦች ወይም ደግሞ ወይ ህይወታቸው ያለፈ ሊሆን ይችላል፣ ግን በህይወትም ያሉ ግን የታላቆችን ስም ትሰጫለሽ ማለት ነው። ስለዚህ እኔ እሱን ስለወደድነው actually ልጆቻችን ሁለት middle name አላቸው። በህይወታቸው ያለፈ ቤተሰባችን ውስጥ የምናከብራቸው የምንወዳቸውን ሰዎች አንድ ላይ አድርገን ሁለት middle name አላቸው። ስማቸው በጣም ረጅም ነው ማለት ነው። አንድ ከኔ ቤተሰብ፣ አንድ ከሱ ቤተሰብ ነው። አሁን ለምሳሌ የአባቴን እናት አላውቃትም። እኔ ከመወለዴ በፊት ነው ህይወቷ ያለፈው። ግን አባቴ በጣም ይወዳታል። Actually ስለ ስም ትንሽ ስም ላይ አበዛሁት፣ ግን ስለ ስም ትንሽ ስላወራ እኔ እዚህ ከመጣሁ በኋላ ነው ህይወቴ በቀለ። በቀለ የአያቴ ስም ነው። Actually የእኔ ስም ህይወቴ ታደሰ ነው። አባቴ ስም ታደሰ ነው። እና እኔ ስወለድ በቃ የእናቴን ሀዘን የረሳሁበት ስለሆነ ህይወቴ ታደሰ ብሎ ነው የሰየመኝ። እና ብዙ ጊዜ ሰው ህይወት ሲለኝ በጣም ነው የምናደደው። ምክንያቱም ትልቅ meaning ያለው ስለሆነ ህይወቴ። እና አንዳንዴ ሰው እያቆላመጡሽ ነው ምንድነው ምናምን ይሉኛል። ግን ህይወቴ ነው ስሜ እንደዛ ነው። እና እንደዛ ስለሆነ አሁን እኔ የአያቴን ስም ለልጄ፣ ለመጀመሪያ ልጄ ሰጥቻለሁ። እሱ ደግሞ የቅድመ አያቱን ስም ለእሷ እንደዛ አድርገን አቆራኝተን ሰይመናል። እና challenge ይገጥምሻል፣ እንትን ግን ታልፊዋለሽ። እንዳልኩሽ thankfully እኔ I think ቤተሰቤን በጣም ጥሩ አመለካከት ስላላቸው፣ መልካም ስለሱም ስለሚያስቡ፣ የእሱም ቤተሰቦች ደግሞ በጣም open minded ናቸው፣ ብዙም እንትን ስለሌላቸው ይሄን ያህል በጣም ከባድ የሚባል ነገር ማንፈታው ነገር አልገጠመንም። ግን አንዳንድ ሰው ከቤተሰቡ እስከ መለያየት፣ እስከ መቆራረጥ ወይም እኛን ምረጪ ወይ እሱ ምናምን እስከ ማለት እንትን ይላሉ። አንዳንዴ ያው እናት ስንሆን dominant የሚሆን culture አለ እኛ ቤት። እኔ አንደኛ ከድሮ በጣም ባህሌን በጣም ነው የምወደው። በቃ እንደዛ ስለሆነ እንትኔ ትንሽ አንዳንድ ሰው እንዳልኩሽ እሱ shock ያደርገዋል። ምክንያቱም በተለይ አሁን ኪጋሊ move ካደረግን በኋላ ሩዋንዳ እንደ አጋጣሚ አንዳንድ አበሾች ምናምን ስተዋወቅ አይቼሽ አላውቅም ምናምን ይሉኛል። ከዛ አይ እኔ ያው አዲስ ነኝ ምናምን ነገር ነው ስላቸው፣ እኔ ባለቤትሽ የት ነው የሚሰራው ምናምን ምናምን ይሉ፣ ከዛ አይ ባለቤቴ ኢትዮጵያ አይደለም ስላቸው ወዲያ ኦ ለዛ ነው ማናየሽ ሀበሻ ቦታ ምናምን ይሉኛል። Automatically ማለት ነው። እኔ ግን እንግዲህ አንቺ ታውቂያለሽ አንድ ወር ተኩል ሆኖት ነው የሁለተኛ ልጄ ከዚህ ሀገር የለቀቅነው እና socialize የማደርግበት time ላይ አልነበርኩኝም፣ አራስ ነበርኩኝ። And on top of that አዲስ ሀገር እንዴት እንደምንላመድ፣ እንዴት አድርገን ህይወታችንን እንደምንጀምር እንትን ያልኩበት ግን እና እንደዚህ አይነት ነገሮች አንዳንዴ ያስቀኛል እንትኑ ማለት ነው። ወይም ከሱም አንዳንዴ side ደግሞ ኬንያዊ ነው ባሌ ስላቸው የራሱም ሀገር ሰዎች የሆነ I think ስለ ራሳቸው እንትኖች ያላቸው assumption ነገር አለ። እሱ ትንሽ ለየት የሚያደርገው ነገር አለ ማለት አንደኛ ያው እዚህ ሀገር የተወሰነ ኖሯል፣ ግን just አስተዳደጉ እኔም ብዙ ከማውቃቸው ኬንያኖች በጣም የተለየ personality ነው ያለው እና I think እሱ shock ያደርጋቸዋል መሰለኝ። እነሱም አንዳንዴ ኬንያዊ የተባለ ይሄን ባል ማየት አለብን ይሉኛል ማለት ነው። ግን በጣም በጣም ጥሩ ሰው ነው። በጣም ጥሩ አባት ነው honestly። እና በዚህ በጣም እግዚአብሔርን አመሰግነዋለሁ። እኔም ያው ምንድን ነው በተቻለኝ መጠን Balance ምንድነው ባህላችንን balance አድርገን፣ እንዳልኩሽ አንዳንዴ እንትን ይጠይቃል፣ ትልቅ ግፊት ይጠይቃል። ከሁለት ባህል ስትሆኚ ምናምን ለማስኬድ definitely የአበሻ side ኣችን dominant ነው ቤት ውስጥ። ምክንያቱም እኔ አማርኛ በጣም እንዲናገሩ ፈልግ ነበረ። Anyways, any ቋንቋ መጀመሪያ አጀማመራችን actually በጣም ጥሩ ነበረ። መጀመሪያ ልጃችን ላይ ሁለት ሶስቱንም ቋንቋ ትናገር ነበረ። ከዛ ግን ሁለተኛ ልጅ ሲመጣ አንዳንዴ life challenge ኦች ሲመጡ እሱም ብዙ እንደኔ እንትን አላለበትም፣ አልገፋበትም። ስዋሂሊ እንትን እያለ ሄደ። ግን at least ከአማርኛ ስዋሂሊ መማር ስለሚቀል ወደፊት እኔ መማር የምፈልገው ቋንቋ ስለሆነ እንዲማሩ አደርጋለሁ በተቻለኝ መጠን። ግን አንዳንዴ እንደዛ ነው በቃ life እንደ ሁል ጊዜ እንደምንፈልግ perfect ስላልሆነ እንደዛ እያደረግን ነው የምናስኬደው። ግን at least የኔ ከሌላ ሀገር፣ ያው ኬንያዊ ስለሆነ የሌላ ሀገር ሰው መሆኑ ያለኝ ተሞክሮ ይሄ ነው እልሻለሁ።
እረዳሻለሁ። እንዳልኩሽ እኛ ቤተሰብም ስላለ ከዛ ቆይቼ ደግሞ ሳስብ እኔም ራሴ ገጠመኝ። የኔ ባለቤት አስመራ ነው የተወለደው፣ አዲስ አበባ ነው ያደገው። ግን እዚህ ስመጣ ብዙም እውቀት አልነበረኝም ስለ ኤርትራ community። እኔ ባደግኩበት ጊዜ አዲስ አበባ ውስጥ ብዙ አልነበሩም። በደንብ separate ካረግን በኋላ ስለሆነ፣ ከዛ እሱ ደግሞ majority time ያሳለፈው ኢትዮጵያ ስለሆነ ምንም ልዩነት አልነበረ። ግን እዚህ ቦታዎች ራሱ የምትቀላቀዩ ሰው ምናምን matter ያደርጋል፣ አንቺ እንዳልሽው ማለት ነው። ያኔ ነው እኔም ራሱ ልዩነቱን ትንሽ እያወቅኩ የመጣሁት። የቋንቋ ያልሽው ያ የምንኖርበት ሀገር ያለን resource ምናምን matter ያደርጋል። ከዛ ደግሞ የሁለታችሁ መግባባትና እናንተ ያመናችሁበትን ነገር አድርጋችሁ የምትቀጥሉት ከሌላ ቦታ የሚመጣውን challenge ያው የሚመልሰው እሱ ነው። ግን እኔ እንድታወሪም እንደገና ደግሞ ያየሁት በእኛ በሀበሻ ወይም ደግሞ በኢትዮጵያ ላይ ያየሁት አስተያየት መስጠት የምፈልገው ነገር ራሳችንን እንደ አፍሪካዊ አናይም። እንዲሁ ማለት overall እንደዚህ አይነት issue ስላለብን ሁልጊዜ የምንሰጣቸው ልክ ያልሆኑ አስተያየቶች አሉ። አፍሪካዊ እኮ ነው ያገባችው ይባላል። Okay፣ ኢትዮጵያ ምናዊ ነን እንዴ? እንደዚህ አይነት አንዳንድ በ color ኣቸው እንዳልሽው ወይ more ኬንያዊ ይመስላል፣ አበሻ አይመስሉም ምናምን። ከዛ like እሱን እንደ መጥፎ ነገር አድርጎ አንዳንድ ጊዜ መናገር እንደዛ ያሉ፣ እንዳልሽው ደግሞ ከ West Africa ደግሞ የሆኑትን more challenge ይገጥማቸዋል። ከዚህም ያየሁት እሱን ነው እና እሱ ነገራችን መስተካከል አለበት።
No, አይ ልክ ነሽ። እሱን actually ረስቸው ነበረ። ማለቴ ያ ብዙ comment ኦች አንዳንዱ even ለመናገር honestly የሚያስከፉ ነገሮች ሁሉ አንዳንዴ እኔም ደርሰውኛል። ግን እንዳልኩሽ ለእኔ በጣም የሚረዳው ነገር ቤተሰብ እንደዛ ቢሆን በጣም ይከብድ ነበረ። ግን እኔ ቤተሰቤ at least ምንም እንደዛ አይነት አመለካከት ስለሌላቸው በጣም እግዚአብሔር ይመስገን። And even ሌላ ሰው እንኳን የሚያውቁት ሰው እንዲህ ያለ እንኳን ስላቸው በጣም ነው እንትን የሚያደርጋቸው። እና አንዳንዱ ሰው like የሆነ ጥሩ ዘየድክ ብሎ ምናምን ውይ ጥሩ ልጅ ነው ግን እንደው አበሻ ቢሆን ኖሮ ምናምን ይልሻል። አንዳንድ ሰው ይልሻል። ጸጉር አሁን ብዙ ጊዜ ነው እሱ ብዙ ጊዜ ልጄን እንዲያውም በጣም በጣም የመጀመሪያ ልጄን በጣም affect አድርጎብኛል። Sadly በሁለቱም side ነው። በአበሻ ብቻ ቢሆን እንትን መጀመሪያ በአበሻ ብቻ መስሎኝ ነበር፣ ግን even የእሱም side የእሷ her hair እንዳንቺ ቢሆን ጥሩ ነበር ይሉሻል ወይም ምናምን ይላሉ። እና አንዳንድ ጊዜ እኔ የሚገርመኝ ራሱ ከኛም ሆነ ከየትም ቦታ ሲመጣ እንግዲህ ልጅ ያው የእናትና የአባቱን ይዞ ነው አይደል የሚመጣው፣ ወይ የእናቱን ወይ የአባቱን ወይ የተቀላቀለ ነው። እና አንዳንዴ ምን አይነት expectation እንዳለን አላውቅም እንደዚህ አይነት comment የምንሰጥ ሰዎች። ምክንያቱም clearly እንግዲህ ሳይንስም genetics ኡ የእናትና አባት ከእናትና አባት እስከተሰሩ ድረስ እነዚህ ልጆች ያንን ነው ይዘው የሚወጡት። ያ እንደ መጥፎ ከርዳዳ ነው ጸጉር ወይ እንዲህ ነው ምናምን፣ ያ እንደ መጥፎ እንትን ይሉታል። እና እሱ part እኔ በጣም ምንድን ነው challenge አድርጎኛል። ምክንያቱም እዚህ ሀገር I think ready ነበርኩ ስልሽ ያው ምንድን ነው racism ምናምን አለ የሚለው ነገር awareness ስላለኝ ልጄን እንዴት አድርጌ ነው ማነጻት፣ እንዴት አድርጌ ነው የምገነባት confidence እንዲኖራት የሚለውን፣ ግን አፍሪካ ውስጥ ገብቼ እንደዚህ አይነት ነገር ይገጥመኛል ብዬ አላስብም። ግን almost worse ሆኖ ነው ያገኘሁት። በጣም ብዙ ጊዜ እንደዛ የሚልና አንድ እንዲያውም pediatrician ራሱ lately ጆሮዋን በሳት ፈልጋ ጆሮዋን ልናስበሳት ሄደን she told me, oh, እንትን Armenian ነች ሴትዮዋ እና ሩዋንዳ ማለት ነው። "Oh, Ethiopians are the most beautiful Africans" አለች። ይሄ እንግዲህ ባለቤት ቁጭ ብሎ ነው። Why? ከዛ ነው ያው እኔ already I know comment ወዴት ሊሄድ እንደሆነ ገብቶኛል። ግን I'm very curious ለምንድን ነው እንደዛ ያልሽው አልኳት። "You have the most beautiful nose ከአፍሪካ ውስጥ" አለች ማለት ነው። ከዛ ሁለታችንም በጣም ነበር የተናደድነው። ግን ባለቤቴ በጣም actually calm ሰው ነው። ብዙ ነገር እኔ እንዲያውም አንዳንዴ emotional ሆናለሁ እና እንትን አድርጎ ከዛ ዝም አልኳት፣ እኔም እሱም ዝም አላት እና በኋላ ላይ ስንወጣ ስናወራበት ልጄን ጆሮዋን እየበሳቻት ባይሆን ኖሮ እናገራት ነበር አለኝ። ግን ያንን ነገር ማሰብ ነበረብኝ። ያው ልጃችን ስለሆነች priority ያችን ዝም አልናት ምናምን ነገር ብለን እንትን አልነው። እና ብዙ ጊዜ ያው እንደዚህ አይነት ነገር እንትን ሲል truly እኔም ይከፋኛል። እንዲያው ምልሽ በልጅሽ ሰው እንትን ሲል ይከፋሻል። ግን even እሱም የሆነ superficial የሆነ ነገር ሰው ተጠቅሞ እሱንም እንደዛ እንደ አንዳንድ ነገሩ እንደ negative ማየት ምናምን በጣም ያስከፋል። እሱ part ኡ challenging ነው። ግን በተለይ ደግሞ በልጆችሽ ላይ ስታዩ ታዝኛለሽ። እና እርግጥ እኔ እንዳልኩሽ አካባቢ ያረኳቸው ሰዎች እንደዚህ አይነት ሰው ካለ እኔ ወዲያው ነው የማረቀው። ምክንያቱም በተለይ ለልጆቼ የትኛውንም ባህላቸውን የትኛውንም ማንነታቸውን ዝቅ ያለ ነው ብለው እንዲያስቡ አልፈልግም። ግን definitely አፍሪካ አይደለም የሚለው በጣም የገነነ ነው። እሱም notice አድርጎት ብዙ ጊዜ ይነግረኛል። Or actually አንድ ጊዜ በጣም የሚባል ለዚህ አይኑ አንዳንድ ሰው በጣም overreact እያደረገች ነው ሊለኝ ይችላል። ግን የሆነ አባባል ነበረ የአድዋ ጊዜ ሰው ሁሉ የሚጠቀመው፣ ምንድነው፣ "Other African countries have Independence Day, we have Victory Day" የሚለው። እና appropriate ነው ማለት definitely it's the truth፣ ቅኝ ግዛት አልተገዛንም። ነገር ግን አንዳንዴ እሱ ምን ያስመስላል የሆነ እነሱ ፈልገው ምናምን ነው ብለው እንደተገዙ ነው የሚያደርግ ያስመስለዋል። እና አንዳንዴ ያው እሱ ሲነግረኝ የሆነ አንዳንድ የኢትዮጵያ community ስንል ምናምን conversation ላይ ብዙ ሰዎች ስለ ኢትዮጵያ በጣም ማውራት ይፈልጉና ሰምቷቸው ሰምቷቸው እሱ ወይ ስለ ኬንያ ሲነግራቸው they are not interested። Granted እኛ ጋር ምንድነው እንዳልኩሽ ተመስገን majority የሚያጋጥመን ሰው እንደዛ ሆኖ አላገኘነውም። ግን በተለይ መጀመሪያ ገና ሳንጋባ በፊት relationship ኣችን እንትን እያለ እየነበረ እኔም አንዳንዴ ነው የሆነ ምንድነው እንትን ውስጥ ከውስጥ ስትሆኝ የማትመለከችው ነገር አለ እና እሱ ብዙ ነገሮች ሲል አይ ዝም ብለህ ነው ምናምን የምለው ነገር በኋላ okay, you know what, actually እስቲ ቆይ የሚለውን ነገር ልስማውና ልየው ብዬ መመልከት ነበረብኝ። እና I think በኋላ ላይ እንደ ልክ አንቺ እንዳልሽው ተረዳሁት እና ምንድነው እሱ appreciate ያደርገዋል። እኛ አሁን ቅኝ አለመገዛታችን culture ኣችን even አሁን እኛ በእኛ generation ብዙ አንዳንድ ሰው appreciate የማያደርገውን ነገር appreciate ያደርገዋል። በተለይ ኢትዮጵያ ሄድን ጊዜ በቃ በጣም ነበረ ደስ ያለው፣ like wow, like እነሱ የሚለብሱትን ልብስ፣ ዘፈናቸው፣ የተጻፈ ቋንቋቸው፣ ብዙ ነገራቸውን አጥተዋል በቅኝ ግዛት እና appreciate የሚደረግ ነገር አለው። ግን እኔ የማስበው ደግሞ ያን ነገር appreciate ማድረግ ነው እንጂ ያለብን እንደ superiority እንትን መጠቀም የለብን። እና ያው complex issue ስለሆነ እየሄድሽ navigate ታደርጊዋለሽ። ግን በልጆች ላይ ሲሆን Honestly እኔም አንዳንዴ ለራሴ መልስ የለኝም። በጣም ከባድ ነው የፀጉሩ ነገር። እስካሁን ድረስ እኔ ራሱ like ፀጉሬን ልቁረጠው ምን ላርገው የሚል ውስጥ እንትን ውስጥ ሁሉ ገብቼ ነበረ። ምክንያቱም ልጄ በእኔና በሱ መሀል ያለ texture ነው ያለው ፀጉሯ እና ብዙ ሰው ግን አየሽ ስለኔ ፀጉር ያንቺ ለስላሳ ነው ምናምን እያለ comment ስለሚያደርግ ያ ነገር ውስጧን በጣም ይነካዋል እና በጣም ከባድ ነው። እሱን navigate ማድረግ ከባድ ነው። ግን again እኔና እሱ አንድ እንትን ላይ ስላለን፣ ስለምንስማማ፣ ያለን አመለካከት ተመሳሳይ ስለሆነ ያው እየተረዳዳን ማያንጻቸው የሆነ ሰው፣ እኛን የቤተሰባችንን ያለውን ባህላችንን አሰራሩን የማይደግፍ ሰው በተቻለን መጠን በማራቅ ያው ትገፊዋለሽ፣ ከባድ ቢሆንም ማለት ነው።
በጣም ቀላል አይደለም። ለዛ ነው የጠየኩሽ። ምክንያቱም እንደ ተመሳሳይ ምናምን ብትሆኚ ልጆችሽን የሆነ ምንም ነገራቸውን accept ከማድረግ እንደ እንከን ፈልጎ አስተያየት ሲሰጠው ማንም ሰው ነው corner ነው የሚሆነው እና ይከብዳል ማለት ነው እንደ ወላጅ። ከዛ ደግሞ ልጆችን እንዴት ነው የምናስተምር ልጆች? ምክንያቱም የገባውን ነገር analyze አድርገው እንደኛ ምንም ማለት እኮ አይደለም፣ ይሄ ሰው እኮ ከዚህ አንጻር የተናገረው ምናምን ብሎ አይደለም፣ በቃ ይቀበሉ ነው። ምክንያቱም ልጆች ስለሆኑ እና ልጆቻችንን protect ማድረግ እንፈልጋለን። So እኔ ያው በዚህ topic ላይ የምለው አንደኛ ከየትም ዘር ይሁን ከየትም ሀገር እንምጣ ያው ሰው ነን ነው መጨረሻ ላይ at the end of the day። ስለዚህ ሰው እንደ ሰውነቱ መቀበል፣ የ culture ልዩነቶችን ደግሞ ልዩነታችን ውበት እንደሆነ በማሰብ፣ ሰዎች በተለይ ተስማምተው እስከኖሩ ድረስ ምናምን አይመለከተንም። ምንም በእነሱ ህይወት መግባት አያስፈልግም። በልጆች ላይ ደግሞ ምንም አስተያየት አለመስጠት። እኔ እንደዚህ አንቺ የገጠመሽን ያህል እንደዚህ specific የሆነ challenge ም ባይሆን ከዚህ በፊት ስለ ጡት ማጥባት ስናወራ አንስተነው ነበር። Like ልጆቼ በጣም ረጅም ወይም ደግሞ በጣም ወፍራም ምናምን አይደሉም። ሁልጊዜ እየመጣ ያንን ነገር እኔ እንደ ችግር ያላየሁትን ነገር ደጋግሞ ሲለን እኔም አንድ ጊዜ ብያለሁ ማለት እኔንም አባታቸውንም ተመልከቱን ማለት በቃ ከኛ ነው የወጡት and then like healthy diet ላይ ነው ያሉት ምናምን፣ like እድገታቸው ይሄን ያህል በጣም ያነሰም አይደለም፣ exaggerated የሆነም አይደለም። እና just accept እንደዛ እሱ እንኳን እኔን bother ያደርገኛል ልጆቼን ኪሏቸውን መጠየቅ፣ ቁመታቸው ስንት ደረሰ ምናምን ብሎ አንዳንድ ሰው ይጠይቅሻል። እንደዚህ እና ሰዎች detail ውስጥ መግባት የለብንም። አስተያየትም ስንሰጥ ሩቅ ሰው ከሆነ እንደዚህ አይነት አስተያየቶችን መቆጠብ አለብን። የሰዎች ህይወት unique ነው በቃ እና unique ነቱን መቀበል ነው። አሁን የአንቺ ልጆች unique ናቸው። Culture ነው የሚያድጉት፣ mixed የሆነ ነገር አላቸው ምናምን፣ ግን እነሱን የሚመስል ሌላ የለም ነው። So እሱን ውበት ነው appreciate ማድረግ ያለብን። መጨመር የምትፈልጊው ነገር አለ?
No, አይ በቃ ያው ማለት at the end የትም ሆንሽ የትም ልጆችሽን ምንድነው ይሄ በተለይ የ self esteem ነገር በጣም ከባድ ነው። እና እኔ አሁን እንዳልኩሽ like 10 አመት 11 አመት ሲሆናት እንዲህ አይነት ነገር ይገጥመኛል ብዬ አስቤ ነበረ። ግን ገና በ4 በ5 አመቷ እንደዚህ አይነት እንትን ይገጥማታል ብዬ አስቤ አላቅም ነበር። እና or even አንዳንዴ አሁን የቅላት ነገር ኢትዮጵያም አንዳንዴ ሳናስበው የምንላቸው ነገሮች አሉ። አምሮብሻል፣ ቀላሽ ምናምን እንደዚህ አይነት ነገሮች የሆነ innocent ይመስላሉ፣ ግን አንዳንዴ ጉዳት አላቸው። Especially አሁን በእኛ context እና ብዙ ጊዜ አሁን እኔ ልጄን out of my way ሄጄ affirm ማድረግ አለብኝ። በጣም ውብ ነሽ እና ሁልጊዜ ትጠይቀኛለች፣ "Are you light brown? Am I brown?" ይሄ እንደዚህ አይነት ነገር ከልጆች notice ያደርጋሉ፣ ግን more በተለይ ሰው እንትን ከሚለው እና እንደዚህ አይነት ነገር ስትል ያው ብዙ ነገር ማልሻየሽ extra ስራ መስራት አለብኝ እኔ ለእሷ ማንነቷን ያላትን በቃ ተፈጥሮዋን ተቀብላ እንድትቀጥል። እና ግን still እንዳልኩሽ ነው፣ ያው እንደ እናትነት እንደ ሁሉ ነገሩ ይሄ ጉዞ ነው። እኔም ገና figure out አድርጌ አልጨረስኩትም፣ ግን at least ምንድነው ቀስ እያልኩኝ ምናምን እንትን የምለው ነገር ነው። እና ግን የአንዳንዴ ያ የማትለውጩ ነገር ስለሆነ በቃ painful እነሱን እንደዛ hurt ሆነው ማየት፣ በተለይ በዚህ በጣም በትንሽ እድሜያቸው እንደዚህ አይነት ነገር ሲያስቡ እኔ እንትን ይለኛል። እና አሁን እኔ usually፣ እውነቴን ነው፣ እሷ ፀጉሯን ስትሰራ እሷ የመረጠችውን style መርጬ እሰራለሁ። ምክንያቱም ደስ የሚል ስሜት እንዲሰማት በቃ ከኔ እና በጣም በቃ በጣም ነው ደስ የሚላት። እና ያንን negative ነገር እንትን ለማለት ያው extra work ይጠበቅብሻል። ግን አንዳንዴ ደግሞ ያው ምንድነው ማንም ሰው የእሱ ልጅ የኛ ልጆች መማሪያ እንዲሆኑ አንፈልግም። ግን ያው at least አንቺ አሁን ስለጠየቅሽኝ፣ ሰው ስለሰማ maybe perspective እንደዚህ አይነት የሆነ simple የሚመስል ነገር ጣል ሲያደርግ ምናምን ዝም ብሎ በተለይ በልጆች አይምሮ ዝም ብሎ ተራ ነገር እንዳልሆነ፣ እንዴት affect እንደሚያደርጋቸው በጣም ማየት አለብን። እና እኔ አንዳንዴ እንደ ሄጄ እንዴት አድርጌ ራሴን ላጥቁረው እላለሁ። አሁን እንደዛ የማይሆን ነገር ሲሏት ልጄን ማለት ነው፣ እንዳልኩሽ ነው። ግን የማትቀይሪው ነገር ስለሆነ ተፈጥሮ በቃ ምንም ማድረግ አትችይም። እንዳልኩሽ ቀስ እያልሽ navigate የምታደርጊው ነገር ነው። እና ግን ያው ይሄን ይመስላል challenge ኡም።
Yeah, አንድ ነገር አስታወስሽኝ። Actually አሁን የአንቺ አጋጣሚ አንቺ ኢትዮጵያዊ እሱ ኬንያዊ ስለሆነ አይደለም። ሌላ አንድ እናት ያለችኝን አስታውሽኝ ነው ለምሳሌ ለመናገር። ሁለቱም ኢትዮጵያውያን ናቸው፣ ግን like more darker skin አላቸው ማለት ነው። ልጆቹ እንደዛ ናቸው። በአጋጣሚ አንደኛው ትንሽ like light skin ናት ከሁለቱ፣ ከሁለት ልጆች ናቸው፣ ከሁለቱ አንደኛው። ከዛ ይችኛው ልጅ በጣም ጥቁር ናት፣ ደጋግሞ ማለት ነው። በጣም ጥቁር ልጅሽ ምን ነው ጠቆረ? ኢትዮጵያ ሄዳ ነው እንደዚህ የሚሏት። ከዛ በቃ ቻለች ቻለች፣ የሆነ ሰዓት አይኪያንት አለች። በቃ በቃ ቢጠቁሩም ልጆቼ ናቸው፣ like ዝም በሉኝ አትናገሩኝ ምናምን ነው። ይሄንን emotional የሚያደርጋደርስ እና like ማለት የምፈልገው አሁን ሰው እንዲገባው የምፈልገው ነገር ምንድነው፣ ልጆቻችን ምንም ቢሆኑ ልጆቻችን ናቸው እና ለእናት እንደዛ አይነት ነገር is very sensitive, like አንዳንድ ትያለሽ፣ አስተያየት ልትሰጪ ትችያለሽ ወይ ያየሽውን ትናገሪያለሽ ምናምን፣ እንደሚያብር ነገር እንደምትይው ምንም ነገር ልትይ ትችያለሽ፣ ግን ደጋግሞ ሲሆን attack ይሆናል እና as is መቀበል፣ ምክንያቱም የሰው ልጅ ከመልካችንና ፊታችን ላይ ከሚታየው ነገር በላይ ነው ስለሆነ ማለት ነው። ይሄን ሀሳብ በዚህ እናጠቃልልና ብዙ ጨዋታ ስላለ
አይ ነው አይ ነው።
Yeah, አሁን እዚህ ነው ያለሽው ሶስተኛ ልጅሽን ለመውለድ። ከዚህ በፊት ሆስፒታልም ወልደሻል። ከዛ ደግሞ እንደ እኔ birth center ም ወልደሻል። አሁንም midwife ነው የምታየው። Birth center ለመውለድ የምታስቢው መልካም ሁሉ እንዲሆንልሽ በጣም እመኛለሁ። I'm sure እንደምትፈልጊ ትወልጃለሽ። ግን እንዴት እየተዘጋጀሽ ነው? ለምን መረጥሽው? አንዳንድ ነገር ከአንቺ perspective ደግሞ ለምን midwife ታያለሽ? Or like ለምን birth center ትወልጃለሽ?
Yeah, ያው እኔ መጀመሪያ እንዳልሽው ሆስፒታል ነው የወለድኩት የመጀመሪያ ልጄን። ምጥ መርፌ ተሰጥቶኝ ለየት ማለት እንግዲህ ከሁለተኛ ልጄ በጣም የተለየ አወላለድ ነው የወለድኩት። እና ይሄ የሚሆነው of course በዛ ጊዜ እኔ ማለት ከሆስፒታል ውጭ እንደሚወለድ ምንም እውቀቱ አልነበረኝም። ግን መሀል ላይ doula፣ እንግዲህ doula ማለት midwife አይደሉም፣ አያዋልዱም። ነገር ግን emotional፣ physical ብዙ አይነት support ይሰጣሉ ከእርግዝና እስከ ወሊድ እስከ ድህረ ወሊድ ድረስ። እና ስለሱ actually doula ዎች፣ የሶማሌ doula ዎች የምታሰለጥን ሴትዮ ጋር internship ሰርቼ ነበረ public health ተማሪ እያለሁ ማለት ነው። እና ያኔ doula ምን እንደሆነ ምናምን ሰምቻለሁ። ግን ብዙ ጊዜ በሶማሌ at least ባህል ወይም በሙስሊም ባህሎች ውስጥ አንዳንድ፣ I don't know፣ አሁን እንኳን I think የተቀየረ ይመስለኛል። ግን ወንዶች አይገቡም ምጥ ላይ፣ ወሊድ ላይ ምናምን። እና በዛ ምክንያት Already culture ኡ እንትን ያለውን ነገር እዚህ replicate ለማድረግ ሴትዮዋ እንደዚ አይነት practice ስለነበራት እኔ የተመለከቱት okay እንደዚህ አይነት ሰዎች ያስፈልጋቸዋል። እኔ ግን of course ባሌ የሚገባ ከሆነ አያስፈልገኝም የሚል ነበረ እንትኔ። ግን ስለዚህ ሀገር የሆስፒታል system፣ እንደገና ጥቁር እናት ሆኜ የሚያጋጥመውን ነገር ምናምን ከተማርኩኝ በኋላ ለመቅጠር ወሰንኩኝ ማለት ነው። እና መጀመሪያ actually ባለቤቴ doula ምናምን ስለ ምን እንደሆነ አላወቀም ነበር፣ ግን what is it ምናምን አለ፣ ብዙ እንትን አለ። በኋላ ሴትዮዋን የፈለኳትን ሴትዮ ሄደን ስንተዋወቃት okay, I think support ኡ በጣም ያስፈልገናል ብለን ወሰንና ያን ጊዜ ከሆስፒታል ውጭ እንደሚወለድ ነግራኝ ነበር። ግን የ insurance issue፣ እኔ mentally እውነት ለመናገር አዲስ concept ስለሆነ ዝግጁ አልነበርኩኝም። ግን በተቻለኝ መጠን በተፈጥሮ ለመውለድ ያው እቅድ ነበረኝ፣ ሀሳብ ነበረኝ። ልጄ እንግዲህ ምጥ እስከሚመጣ እስከ 42 ሳምንት ጠበቅኩኝ፣ አልመጣም። ያው ሆስፒታል እሱንም በጣም fight አድርጌ ነው። ምክንያቱም ገና ከ40 ሳምንት ጀምሮ ሆስፒታል ውስጥ ያለች midwife ነበር በእርግጥ ማየው፣ ግን ልክ 40 ሳምንት ሲሞላ like induce መደረግ ምንድነው ያው ምጥ መርፌ ወስደሽ መውጣት አለባት ምናምን ብዙ አይነት በቃ የሚያስፈራራ የሚዘገንን ሁሉ ነገር ይነግሩሻል። በጣም ከባድ ጊዜ ነበረ እንትን ያልኩት። ግን እናትነት ማለት ለልጆችሽ ሁልጊዜም fight የምታደርግበት ገና ከሆድም ሳይወጡ እንደዚህ አይነት ጉዞ እንደሆነ የተማርኩት ያኔ ነው። ምክንያቱም ለልጄ at least እኔ ጤናማ ተፈጥሯዊ ምጥና አወላለድ ቢኖረኝ ያለውን ጥቅም ስለማቅ በጣም መታገል ነበረብኝ። በጣም ነው የታገልኩት። በጣም ከባድ ነበረ። At the end ያው I think stress ም አንዳንድ ጊዜ ሰውነታችን ያው relax እንድናደርግ ይፈልጋል። አንቺም ሶስት የወልደሽ አይተሽዋል ምጥ፣ ምክንያቱም safe ካልሆንን ልጅ እንዲመጣ ሰውነታችንን እንትን አይልም። እና I think already እንዳልኩሽ በህይወታችን ውስጥ በወረቀትና ብዙ challenge ገጥሞ ስለነበረ፣ እርግዝናዬም stressful ስለነበር፣ እንደገና እነሱን ደግሞ ያንን ትግል መግጠም በዛ ባለቀ ሰዓት ያው ምጤ ጀምሮ ነበር በራሱ፣ ግን የመጀመሪያም ስለነበር በጣም ቀስ ብሎ ስለነበረ ከ42 ሳምንት አንድ ቀን አታልፊም ስላሉ ያው ያንን እንግዲህ ስደርስ የምጥ መርፌ ተወግቼ እንትን ብያለሁ ማለት ነው። በጣም ከባድ ምጥ ነበረ። 15 ሰዓት ነው የማጥኩት። ግን ያው በምጥ መርፌ ማማጥ ምጥ በሽንት ወቅት ያማጡ እናቶች ያውቁታል። 12 ሰዓት ያለምንም ማደንዘዣ ሞከርኩኝ። ከዛ በኋላ ነገም አትወልጂም ስትለኝ በጣም መጥፎ midwife ነው የነበረችኝ። ታሪኩን አሁን ላይ ያው ብዙ ማውራት ስላለብን እንግዲህ maybe በራሴ YouTube channel ላይ ረዘም አድርጌ ያለው በእንግሊዝኛ ከዚህ በፊት podcast record አድርጌ ነበረ ከሌላ ሰዎች ጋር፣ ግን በአማርኛ ያው ለእኛ community እንዲጠቅም አካፍለዋለሁ ብዬ አስቤያለሁኝ። ግን በጣም መጥፎ መጥፎ እንትን ነበረች የቀጠርኳት doula። ሌላ client፣ ያው ሁለት ወይ ሶስት client በወር ይወስዳሉ። Usually የተለያየ ያው estimated due date ያላቸው። በአጋጣሚ ሌላ client ቷ naturally ምጧ መጣ። ከዛ የኔ ደግሞ induce የምደረግበት ቀን ደረሰ። ከዛ backup ነበረ የላከችልኝ እና already እሱ ሁሉ disappoint አድርጎኝ ነው ገባሽ ምጥ ውስጥ ስገባ የገባሁት። ምክንያቱም already ይሄን ሁሉ relationship 5 ወር ሙሉ አብሬያት የቆየው ሴትዮ አትመጣም። Backup ኳ ምን አይነት ሰው እንደሆነች አላውቅም። በቃ በጣም እዚህ ድመት አለች፣ ድመቷ መጣ። ከዛ እሱ ሁሉ ነገር ስለነበረ ከባድ ነበረ። መጨረሻ epidural መወጋት አልፈልግም ነበር። And አንዳንድ ጊዜ ሰው ያው እንደ እንትን ያየዋል፣ ምን ችግር አለ ሁሉም ሰው ተወልቶ ምናምን risk ኡን ምናምን አንቺ ቪዲዮ ሙሉ ስለሰራሽበት እሱ ውስጥ አልገባም። ግን እኔ actually እርግዝና የመጨረሻ ላይ platelet ኤ በጣም ይወርዳል። እስካሁንም ያለኝ እንትን ነው እና እሱ በጣም low ከሆነ፣ platelet ማለት ያው ምንድነው የደም ሴል ነው። ግን ደም የሆነ ነገር አሁን ቢቆርጠን ሲፈስ ቶሎ ብሎ ደርቆ Clot እንዲያደርግ ወይም ደግሞ እንዲረጋ የሚያደርግ ነገር ስለሆነ በተለይ ለሚወልዱ እናቶች sufficient የሆነ ወይም የሚመከር አለ። በእርግጥ በእርግዝና ጊዜ ይወርዳል፣ አንዳንድ ሰው በጣም ይወርዳል። እኔ እሱ ስለነበረኝ epidural ለእኔ safe አልነበረም። ምክንያቱም ከእንትኑ ከራሱ ከ epidural የምትወጊበት site እንትን ልንል እንችል ነበር እና ባለቤቴን አስምዬው ነበር። በኋላ ግን ነገ አትወልጂም ስትለኝ ለመንኩት። ከዚህ እሱ ደግሞ ስለሚያውቅ ይሄንንም already አውርተንበታል። በፍጹም አልሰጥሽም አለኝ እና በቃ ከዛ ነገርኩት። እኔ አይ ካንት፣ ከዚህ በላይ መሄድ አልችልም እስከ ነገ። በጣም ነበረ የሚያመው ምጡ እና የምጥ መርፌ ሲሆን እንደ natural ምጥ እረፍት አይሰጥም። መሀል ላይ ዝም ብሎ ተደራርቦ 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 ነው የሚመጣው። እኔ ደግሞ already ሰውነቴ ready ስለነበረ lowest የሆነው dose ሲሰጠኝ ሰውነቴ already ወደ መጨረሻ ላይ ነው፣ በቃ ወደ መጨረሻ እንደሚያምጥ ሰው ነው እንትን ያለው። And አሁን ደግሞ ወደ ኋላ ተመልሼ እንትን ስለው tailbone ኤ ወይም I think በአማርኛ ምን እንደሚባል አላውቅም። በእርግጥ dislocate አድርጎ ነበር እና I don't know ልጄ እዛ ውስጥ ሆና ይሁን እየወረደች dislocate ያደረገው፣ ግን የነበርኩበት pain በጣም ከባድ pain ነበረ። ከዛም በኋላ actually በጣም ብዙ pain ውስጥ ነበርኩ። እሷን ከወለድኩ በኋላ almost አንድ አመት ፈጅቶብኛል ያንን part recover ለማድረግ ማለት ነው። እና ሆስፒታል ብዙ ሰው ይለን የነበረ በተለይ መጀመሪያ ልጅሽ ከሆስፒታል ልጅሽን ይዘሽ ወደ ቤት ሂጂ ሲሉሽ ውይ እዚህ በቀረው በቃ I feel sad ምናምን ብዙ ሰዎች እንደዛ ብለው ነበር። እኔና ባለቤቴ በፍጹም እንደዛ አይነት ተሞክሮ አልነበረንም። እግዚአብሔር ይመስገን ቤታችን ያበቃህን ከዛ ቦታ ያወጣህን የሚል አይነት ተሞክሮ ነው የነበረን። Luckily backup ሆና የመጣችው doula በጣም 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 እግዚአብሔር የባረካት በጣም ጥሩ ሰው፣ በቃ በጣም amazing የሆነች ሰው ሆና እሷ advocate አድርጋልኝ ብዙ ነገር እንትን ብላ ነው ያለፍነው እና probably C-section ሊደረግ ይችል ነበር unnecessarily ማለት ነው በዛ ሁኔታ ውስጥ፣ ምክንያቱም በጣም ከባድ እንትን ስለነበረ። እና actually እሷ ምን አለችኝ ካለፈ በኋላ፣ even እንደ doula እንዴት practice እንደማደርግ ከአንቺ ወሊድ በኋላ ነው completely shift አድርጌያለሁ ብላኛለች። ምክንያቱም እንደዚህ አይነት መጥፎ አዋላጅ እንደዚህ አይነት እንትን አይቼ አላቅም ብላና ከባድ ተሞክሮ ስለነበረኝ እግዚአብሔር ከፈቀደ በሁለተኛ ጊዜ ሆስፒታል የሚባል ነገር ማየት አልፈልግም ነበረ። ያው የጤና ልጄም ጤነኛ እስከሆንም ድረስ እና በዛ ምክንያት ሆስፒታልን አልመርጥም ለወሊድ ማለት ነው። Of course ያው እንደምናውቀው ህይወት unpredictable ነው፣ ወሊድም unpredictable ነው። ከዚህ በፊት ከአንቺም ጋር ስናወራ አንስተነዋል። የልጄ ወይ የኔ ጤና በቃ አደጋ ላይ ከሆነ ምንም እንትን አልልም፣ አላወላውልም፣ ሆስፒታል ሄጄ እወልዳለሁ፣ ምንም ችግር የለውም። ነገር ግን ጤናማ እስከሆንኩኝ ድረስ፣ በተፈጥሮ የመውለድ አቅሙ እስካለኝ ድረስ ሁልጊዜም እሱን እመርጣለሁ። ሁለተኛ ልጄን እንዳንቺ birth center ነው የወለድኩት ከሆስፒታል ውጪ። And አሁን ሶስተኛ ላይ እስከመጣው በኋላ ምን አይነት special የሆነ ቦንድ እንደነበረኝ ከ midwife ኤ ጋር realize ያደረኩት አሁን ነው። ምክንያቱም አሁን ያው ቆይቼም እዚህ ስለመጣሁኝ ግማሹ ክትትል ሩዋንዳ ስለነበረ ምናምን ያ relationship የለም እና luckily ልጄን ወልጄ በአንድ ወር ተኩሏ ባለቤቴ ስራ አግኝቶ ከዚህ ከሚኒሶታ ዩታ move አደረግን ያን ጊዜ እና ገና 6 ሳምንትም አልሞላኝም፣ ለ6 ሳምንት checkup ም አልደረስኩም ነበር እና ዩታ ያው የሚከታተልበት ቦታ መፈለግ ነበረብኝ። እንዳልኩሽ ያኔ tailbone ኤ ቁጭ ብዬ ማጥባት አልችልም ነበር። መነሳት በጣም ከባድ ነበር። እንዲያውም እናቴ ስራ መታ ረድታኝ ስራ መመለስ ነበረባት፣ ግን በጣም ሁኔታዬ ከባድ ስለነበረ በቃ እንደገና extend አድርጋ ቆይታ እዛ move ሳደርግ ምናምን አብራኝ move አድርጋ ተኝቼ ነበረ ማጠባት። ከዛ ያው chiropractor ጋር almost በየሳምንቱ በየ2 ሳምንቱ እየሄድኩ after ከአንድ አመት በኋላ ነው የተሻለኝ እንትኑ ማለት ነው። እና even እሱ ሆስፒታል ውስጥ ማለት ነው ስነግራቸው "No, it's normal፣ አንቺ የመጀመሪያ ስለወለድሽ ነው" ምናምን ብለው ነበር dismiss ያደረጉኝ። እና ጥቁር midwife እንዳጋጣሚ በሁለተኛው ቀን ስትመጣ she said "No, ይሄ normal አይደለም፣ ወይ tailbone ሽ ተሰብሯል ወይ dislocate አድርጓል፣ ምክንያቱም እንደዚህ አይነት pain ውስጥ መሆን የለብሽም" ብላ፣ even ምክንያቱም እኔም የመጀመሪያ ነው፣ ወሊድ እንዴት እንደሆነ አላውቀውም ነበር በዛ ሰዓት። እና እንትን ያለችኝ እና midwife ኤን እንዳጋጣሚ አገኘኋት ማለት ነው። እና ዝም ብዬ ለ checkup መሄድ ጀመርኩኝ። ከዛ በቃ እንደ primary care እንትን የሆነች እና ያ relationship እንግዲህ ቀጥሎ ልጄን ከማርገዜ በፊት፣ ልጄን ሳረግዝ 2 አመቷ ነበር የመጀመሪያ ልጄ። እስከዛ ድረስ ያን relationship build አድርገን ከዛ እስከምወልድ ድረስ እሷ ጋር ተከታትያለሁ ማለት ነው። እና midwife እኔ ያው ከሆስፒታል ልዩነቱን ያየሁት አንደኛ emotional ማለት አንቺን እርግዝናውን physical ኡን ብቻ ሳይሆን አንቺን ሙሉ እንደ ሙሉ ሰው ነው treat የሚያደርጉሽ። ማለት እዛ ሆስፒታል ውስጥ ስትሆኚ በቃ ምን ልበልሽ ሰውነትሽ ነው treat የሚደረገው፣ ያለው እንትን ነው treat የሚደረገው። እና ይሄ empathy፣ ይሄ ሰው ምን አጋጥሞታል እና የሚለው ነገር የለም። በጣም አጭር ነው እንትኑ፣ like 15 ደቂቃ ነው የምትታየው right prenatal appointment ኡ። እኔ ደግሞ midwife ጋር ከ45 ደቂቃ እስከ አንድ ሰዓት፣ አንዳንዴ እስከ አንድ ሰዓት ተኩል ምንም ሳላስብ ተረጋግቼ ስለ ራስ፣ ስለ ጤናዬ፣ ስለ አመጋገቤ፣ ስለ ሁሉ ነገሬ ጠይቃኝ ተወያይተን ነበረ እርግዝናው የተገፋው። እና even እኛ እንግዲህ ያው ከዚህ ሀገር መሄድ ሲኖርብን መሀል ላይ እርግጠኛም አልነበርኩኝም። ምክንያቱም like ምንድነው የ status ኣችን ሁኔታ deadline ነበረው የምንወጣበት ምናምን እና ብዙ ነገር ማጣራት ነበረብን። እና even የዛን ጊዜ የፈለገ ነገር ቢሆን እኔ ቤት እንኳን ቆይተሽ ውለጂ ብላኛለች። ይሄን ያህል ነው relationship build ስታደርጊ እንትን የሚለው። እና እሱን መቼም እንትን አልለውም። እና አሁን አሁን ያው ቆይቼም ስለመጣው አዲስም ስለሆኑ እንደዚ አይነት relationship build ስላላደረግኩ፣ granted still care ኡ በጣም ከሆስፒታል ቆንጆ ነው።